بسم الله الرحمن الرحيم وصلى الله على نبينا محمد وعلى آله وصحبه أجمعين። الذكر ብለን ጀምረን ነበር፣ አንደኛ ክፍል ማለት ነው። ይህ ሁለተኛ ክፍል ነው ወንድሞች። ዚክር ብዙ ሰው ጥቅሙ ያላወቀ 99% የኡመት መሐመድ የዚክርን ጥቅም አላወቀም። እውነቴ ነው። እኔ አንድ ነገር ስለ ዒሳ ብን መርየም፣ ሰይድና ዒሳ ረሱሉላህ አንድ ቀን በመንገድ ያልፍ ነበር አሉ። አሁን አንድ ሰው በዛፍ ስር ሆኖ ነው፣ ሰውነቱ በሙሉ ቆስለዋል። በሙሉ ከራሱ እስከ እግሩ በሙሉ ቆስለዋል። እንዲያውም ሰዎቹ ይህ እኮ በጣም ገምተዋል፣ ይህ እኮ አስቸጋሪ ነው፣ ብንቀርብ ከሱ ጋር ጠጋ ብንል እኮ ቁስሉ ወደኛ ይመጣል ምናምን ብለው ከቤት አውጥተው በአንድ ዛፍ ስር አስቀመጡት። አሁን ሰይድና ዒሳ ብን መርየም ያልፍ ነበር። ሰውየውን ሲያይ ገረመው። ምንድን ነው ይህ አለ። ከዛ ትንሽ ቀረብ ብሎ በስተጀርባው መጥቶ ቀረብ ሲል ይተምትማል፣ በምላሱ አንድ ነገር ይላል። ከዛ በኋላ ሰይድና ዒሳ ምን ሰማ? يقول الحمد لله الذي عافاني من الذي عفا نعم الحمد لله الذي عافاني مما ابتلى به كثيرا من عباده ይላል ሰውየው። ጌታዬ ምስጋና ይድረስህ፣ ለስንት ሰው ለስንት ሰው ያልሰጠህ ለእኔ ሰጠኸኝ፣ ለስንት ሰው ለስንት ሰው በላ ያወረድክበት ለእኔ ደግሞ ዓፉ ብለህኛል፣ ያኒ ዓፊያ ሰጠኸኝ ይላል። ሰይድና ዒሳ ስማ አለው፣ ምን በላ አለ ከዚህ በላይ? ሰውነት በሙሉ ቆስለዋል፣ በሙሉ በቃ ትል በትል ሆነዋል ሰውነት፣ እንዴት ነው የምትለው አለው። ምንድን ነው አላህ የሰጠህ አለው። ፈቃል አላህ ስብሓነ ወተዓላ ለብዙ ሰው ያልሰጠው ሰጠኝ። አዕጣኒ ቀልበን ኻሺዐን ወሊሳናን ዛኪረን ተማም ወጀሰደን ያኒ ሙተሐሚለን ሊሃዚህ ልአምራድ። አላህ ስብሓነ ወተዓላ የሰጠኝ ልንገርህ፣ ልቤ እንደኔ እፎይታ ያለው ሰው የለም ይላል። እንዴት ሰውነት በሙሉ ቆስለዋል በስብሰዋል ብለው በመንገድ ላይ ጣሉህ፣ እንደኔ ጥሞና ደስታ እፎይታ ያለው ሰው የለም። ስለዚህ አልሐምዱሊላህ አለዚ አዕጣኒ ቀልበን ኻሽዐን ወሊሳነን ዛኪረን፣ ምላሴ አንዲት ሰከንድ እንኳን አይቆምም፣ ሁሉ ጊዜ ዚክር የሚያደርግ ምላስ ሰጠኝ። ወበደነን ሳቢረን ሊሃዘ ልበላእ፣ ሰውነቴ ደግሞ የወረደብኝ በሽታ ሰብረ አድርጎ አላህን ሲያመሰግን ያድራል ይውላል። ከዚህ ንዕማ ምን አለ አለው። ከዛ በኋላ ሰይድና ዒሳ ራሱን አሳነሰ። እኔ ነቢይ ነኝ አለ፣ እኔ ረሱል ነኝ። እንደዚህ እንኳን ቢሆን አንድ ነገር ቢሰጠን እኛ በቃ እንጮሃለን። ምን አይነት ሰው ነው አለ። ምንድን ነው ሁሉ ያስደሰተው ደስተኛ ያደረገው? ዚክር አያሳርፍም ከዚክር። ወላሂ ልክ እንደ እብድ እስከሚሉ ዝክር አደረገ። ሌላ ልንገራችሁ፣ ሸይኽ ልእስላም እብን ተይሚያ፣ ሸይኽ ልእስላም እብን ተይሚያ ታላቁ የተውሂድ ዓለም የነበሩ፣ አንድ ቀን አሉ ትልሚዛቸው ወይም የእሳቸው እንትኑ ተማሪ እብን ልቀይም ይባላል። አንድ ቀን አሉ፣ እብን ልቀይም ነው የሚናገሩ፣ ፈጅር ሰግደን ኢማም ሆኖ ያሰገዱን ኢብን ተይሚያ ናቸው። አሁን በዛ ሚሕራብ፣ ኢማሙ የሚቆምበት ቦታ ሚሕራብ ይባላል። እዛ ሆኖ ፈጅር አሰገዱንና ከዛ በኋላ ተስቢሕ ታህሊል ሙን ሁሉ ጨርሶ ሁላችን ከመስጊድ ወጣን፣ ወደ ስራችን ሄድን። ኢብን ተይሚያ እዛ የሰገደበት ሚሕራብ ሆኖ ወደ ቂብላ ፊቱ አድርጎ ዚክር ጀመረ አሉ። ከዛ በኋላ እኛ ሄድን። ከአንድ ሰዓት በኋላ ብመለስ እዛ ቁሞ፣ ያኒ እዛ ቁጭ ብሎ ቁጭ የተቀመጠበት ቦታ ዚክር ያደርጋል። እንደገና ሄድኩ አለ። ከ2 ሰዓት እንደዚህ ቆይቼ ደግሞ ተመለስኩ። ከዛ ሳይነሳ ዚክር ያደርጋል። ከዛ በኋላ ዙሁር ትንሽ ሲቀረው መጣሁ፣ በዛ ቦታ አገኘሁት። ከፈጅር እስከ ዙሁር ዚክር ያደርጋል። ከዛ በኋላ እኔ ጠረጠርኩ፣ ሰውየው ሙተዋል እንጂ እንዴት እንደዚህ ከፈጅር እስከ ዙሁር ዚክር ዚክር ዚክር። ከዛ በኋላ ሼኺ አለው፣ ለእብን ተይሚያ እኮ ነው። ሼኺ ፈጅር እኮ ነው የተውነህ እዚህ እስካሁን ድረስ ዚክር ታደርጋለህ አለው። ታውቃለህ እስላም ኢብን ተይሚያ ምን አለ? ያ እብን አልቀይም አለው፣ ወላሂ አለው፣ እኔ ከዚክር ባቆም፣ ዚክር በማቆምበት ሰዓት አለ፣ ትንፋሼ እንደተቆራረጠ ህይወቴ እንዳለፈች ነው የሚመስለኝ። አሳ ከባህር እንዳወጣኸው እኔ ከዚክር ትንሽ ፈቀቅ ካልኩ የሞትኩ ነው የሚመስለኝ አለው። ምክንያቱም ሰውነታቸው ለምደዋል፣ በዚህ ለምደዋል። ነዓም። ጠይብ፣ አሁን ሼኽ እብራሂም ዚክር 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 አበዛ። ምንድን ነው የምንለው? ዚክሩ ምንድን ነው ወንድሞች? ዚክሩ ነቢያችን የተውልን ዚክር አሕሰን ዚክር እሱ ነው። ነቢያችን የተውልን እሳቸው ያውቃሉ። ከአላህ የሚያገናኘን ዝክር ምንድን ነው? የበለጠው አላህ የሚደሰትበት ምንድን ነው? ያውቃሉ። እሺ፣ አሁን ከነዚህ 10 አይነት ዚክር ወይም ስድስት አይነት ዚክር ልስጣችሁ፣ እንዳይበዛባችሁ። ስድስት ወይም ሰባት አይነት ዚክር ልስጣችሁና ግን አሁን የምጠቅሳቸው 100 100 ጊዜ ነው የምትሉት። ነቢያችን እንደዚህ ብለዋል። 100 100 ጊዜ አሁን የምጠቅስላችሁ ዚክሮች ያዟቸው ወንድሞች። ወላሂ አንዳንድ ሰው ከ20 ዓመት በፊት በመጅልስ ያስተማርኩት፣ ይህ ደርስ ያስተማርኩት አንዳንድ ተማሪዎች አሉ። ከዛ ቀን ጀምሮ እስካሁን ድረስ እኮ ነው በዚህ ዝክር እየተራመዱ ናቸው። ይህ ዝክር ስድስት ወይም ሰባት ብቻ ናቸው። በየቀኑ ሰላት አልፈጅር ከሰገድክ ይሁን ወይም ከመቅሪብ በኋላ ይሁን 100 100 ጊዜ ካልካቸው እጥፍ ድርብ የሆነው ተዋብ አንተ ልትቆጥረው አትችልም። ነቢያችን ያሉን። ጠይብ፣ የቁሉ ነቢ ስ ሰለም፣ አንደኛው፣ መን ቃለ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ፣ ለሁ ልሙልኩ ወለሁ ልሐምድ ወሁወ ዐላ ኩል ሸይን ቀዲር ፊ የውሚን 100 መራ ካነት ለሁ ዐድሉ 10 ሪቃብ። ሱብሓነላህ። 100 ጊዜ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ፣ ለሁ ልሙልክ ወለሁ ልሐምዱ ወሁወ ዐላ ኩል ሸይን ቀዲር። ወንድሞች፣ 3 ደቂቃ አይወስድም ይህ ነገር። ቢወስድ 4 5 ደቂቃ ብቻ ነው። ይህን ካለ አሉ አራት አራት ምርጥ ከሆኑ ባሪያዎች ነፃ እንዳወጣ ነው አሉ። ካነት ለሁ ዐድሉ 10 ሪቃብ። ሪቃብ ማለት ባሪያ። በዛ ጊዜ በነቢያችን ጊዜ በጣም ውድ የተባለው ሀብት ባሪያዎች ነበሩ። ትገዛለህ፣ ትሸጣለህ፣ እንደዚህ ነበር። ጠይብ፣ እዚህ ብቻ ነው አይደለም። ወኩቲበት ለሁ 100 ሐሰና፣ እንደገና 100 አጅር አላህ ይሰጠዋል። ወሙሕየት ዐንሁ 100 ሰይአ፣ እንደገና 100 ወንጀል ደግሞ አላህ ይደመስስለታል። ወካነት ለሁ ሕርዘን ሚነ ሸይጣን፣ በዛ ቀን ይህን ዚክር ካለ ሸይጣን አይቀርበውም። የቁል ወካነት ለሁ ሕርዝ ሚነ ሸይጣን የውመሁ፣ በዛ ቀን ዛሊከ ሐታ ዩምሲ፣ ጥዋት ካለው እስከ ማታ፣ ማታ ካለው እስከ ጥዋት ሸይጣን የሚባል ነገር አይቀርበውም። ወለም የእቲ አሐዱን ቢአፍደለ ሚማ ጃአ ብሂ፣ አንድ ሰው የሚወዳደረው የለም፣ እንደሱ አይነት ደረጃ የለም በዛ ቀን። ኢላ አሐድ ዐሚለ አክተር ሚን ዛሊክ፣ ሌላ ሰው ይህን ዚክር ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ 100 ጊዜ ብሎ ሌላ ከጨመረ ልክ ነው፣ ከሱ ይበልጣል። ይህ ካለ ግን እንደዚህ አይነት አጅር የለም አሉ ነቢያችን። ምን ትፈልጋለህ ወንድሞች? በቀን 100 100 ዘንብ ታደርጋለህ? እስቲ እንበል 100 ኃጢአት ታደርጋለህ? እሺ በል እስቲ ኃጢአት አላህ ይደመስስልሃል፣ ይደመስሰዋል። 100 አጅር ይሰጥሃል። ሌላስ? ሱብሓነላህ አልዓዚም። ይህች ብቻ በማለት አው ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ፣ ለሁ ልሙልክ ወለሁ ልሐምዱ ወሁወ ዐላ ኩል ሸይን ቀዲር። ይህ አንደኛው ነው። እሺ፣ ሁለተኛ፣ ተቁል ሱብሓነላህ ወቢሐምዲሂ ዐደደ ኸልቂሂ ወሪዳ ነፍሲሂ ወዚነተ ዐርሺሂ ወሚዳደ ከሊማቲሂ 100 መራ። ሱብሓነላህ። ቀላል እኮ ነው። ከለመድከው እኮ ልክ እንደ እንትን ነው ወላሂ። ሱብሓነላህ ወቢሐምዲሂ ዐደደ ኸልቂሂ ምን ማለት ነው ወንድሞች? ያ ረቢ አንተ ንጹህ ነህ፣ ትልቅ ነህ፣ ግን ምስጋና ይድረስህ፣ ምስጋና ይድረስህ፣ ተስቢሕ ላንተ ይሁን። ስንት ጊዜ? ዐደደ ኸልቂሂ፣ በፈጠርካቸው ፍጥረቶች ያህል፣ ወሪዳ ነፍሲሂ፣ ልብህ ያኒ ያንተን ሪዳ አንተ እስከምትወደው ድረስ፣ በቃኝ እስከምትል ድረስ ይድረስህ ይህን። ወዚነተ ዐርሽሂ፣ ዓርሽ የተሸለመበት ነገር አላህ ብቻ ነው የሚያውቀው። ዓርሽ በምን አይነት እንደተሸለመ አናቀውም። ትልቅነቱም አናቀውም፣ ግዝፍነቱም አናቀውም። ወሚዳደ ከሊማቲ፣ አላሁ አክበር።
ያንተን ቃላት የሚጽፍ ቀለም የአላህ ቃላት አይጨረስም። አላህ ስብሓነ ወተዓላ ምንድን ነው ያለው በሱረት አልካህፍ? يعني لو كان البحر እንትኑ مدادا سبعة أبحر፣ يعني ሰባት ባህር አምጥተህ እንደ ቀለም ብትጠቀምባቸው፣ ሌላ ደግሞ ቀለም አምጥተህ በሙሉ በዓለም ያሉ ዛፎች እየቆረጥክ ቀለም፣ እሺ፣ ቀለም ማለት እንደ እስክሪፕቶ ደግሞ እንደ ቀለም የምትጠቀምበት ባህሮች ቢሆኑ የአላህ ንግግር አይጨረስም። ለምን የአላህ ንግግር አይጨረስም? ምክንያቱም የአላህ እውቀት ሰፊ ስለሆነ እንደ ስፋቱ አላህ ብዙ ንግግር አለው ማለት ነው። እና ተመልከቱ ወንድሞች፣ ሱብሓነላህ ወቢሐምዲሂ ዓደድ ከን ስንት ነው ቁጥሩ? ዓደደ ኸልቂሂ፣ የፈጠርካቸው ፍጥረቶች ሰው ብቻ አይደሉም። ሰማይ፣ መሬት፣ በሰማይና በመሬት ያሉ፣ በሀዋሁ ያሉ እንስሳ ነው፣ ሰው ነው፣ ያኒ በሙሉ አትክልት ናቸው። በዚህ ቁጥር ምስጋና ይድረስህ። ወሪዳ ነፍሲሂ፣ አላህ ደግሞ ተደስቻለሁ እስከሚል ድረስ ምስጋና ይድረሰው። ወዚነተ ዓርሺ፣ ዓርሽን የተሸለመበትና ያሽበረቀበት እንትን እንደሱ ይሁን። ወሚዳደ ከሊማቲ፣ ያንተን ንግግር እንደ ብዛቱ ይህን ያህል ምስጋና ይድረስ። አላሁ አክበር። ነቢያችን እኮ አሳጥረው መናገር አላህ አስተማራቸው እኮ። በዚህ ቃላት ብቻ ምንድን ነው ትርጉሙ? ምንድን ነው ጥቅሙ? እስመዑ ሚኒ። عن جويرية፣ የነቢያችን ሚስት ነች። أم المؤمنين رضي الله عنها أن النبي صلى الله عليه وسلم خرج من عندها። አንድ ቀን ፈጅር ለመስገድ ነቢያችን ወጡ። ፈጅር ሰግደው፣ ዱሓ ሰግደው፣ ስራቸው ጨርሰው ዙሁር ሲቀርብ ወደ ቤት መጡና ነቢያችን ከቤታቸው ሲወጡ ጁወይሪያ ጠጠሮች ሰብስባ ብዙ ጠጠር ክምር አድርጋ አንድ በአንድ ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ ትላለች። እንግዲህ ስንት ሺህ መሆኑን ጠጠሩ አናቅም። ብቻ እንደዚህ እንደ ተራራ ነው የኮመረችው። ነቢያችን ፈጅር ሰግደው በመስጊድ፣ ዱሓ ሰግደው፣ ወደ ስራቸው ሄደው ስንት ስራ አከናውነው መጡና በዛ አገኘዋት። በዛ እንደዚህ በጠጠር አድርጋ ተስቢሕ ታደርጋለች። ጠይብ፣ ወህያ ፊ መስጅድሃ፣ የራስዋን የምትሰግድበት እንትን አላት ቦታ። ثم رجع بعد أن أضحى، يعني ሰላት ዱሓ ሰግደው አርፍደው መጡ። وهي جالسة، فقال: ما زلت على الحال التي فارقتك لها عليها؟ በዛ በተውኩሽ ነገር አለ የተውኩት፣ ያኒ መጀመሪያ ተውኩሽ በዛ አለሽ ዚክር ታደርጊያለሽ? አው። قالت: نعم. قال النبي صلى الله عليه وسلم: لقد قلت بعدك፣ ካንቺ ከዚህ ቤት ወጥቼ ስሄድ ያልኳቸው ቃላት አሉ። ምንድን ነው ያልከው? لقد قلت بعدك أربع كلمات፣ አራት ቃላት ብቻ ደጋገምኳቸው፣ ሶስት ጊዜ ብቻ ነው የደገምኳቸው አለ። ምንድን ናቸው? ثلاث مرات فقط؟ نعم. لو وزنت بما قلت፣ አንቲ ዚክር ስታረጊ የዋልሽው እኔ ያልኩት ሶስት ጊዜ በሁለቱ በሚዛን ብታወርዳቸው منذ اليوم لوزنتها፣ እኔ ያልኩት ነገር በሚዛን በጣም በጣም ይከብዳል። ከዛ ጁወይሪያ በጣም اشتاقت፣ በጣም ጓጓች። ምንድን ነው ያልከው? እስቲ ንገረኝ። قال النبي صلى الله عليه وسلم: سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته። ለምንድን ነው ጁወይሪያ ቀኑን በሙሉ ተስቢሕ ስታደርግ የዋለችው? ይህን የበለጠው ለምንድን ነው ወንድሞች? የበለጠው እስቲ በ common sense እወቁት። እሷ ምን ስትል ዋለች? ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ምናምን እንደዚህ እንደዚህ ብዙ አለ። ነቢያችን ግን ሱብሓነላህ ወቢሐምዲሂ በስ ዓደደ ኸልቂሂ። ያ አላህ፣ ጁወይሪያ ዓደደ ኸልቂሂ አላደረግ ሙምኪን 10,000 ብላ ይሆናል። ሙምኪን 100,000 ዝክር አድርጋ ይሆናል። ነቢያችን ግን ዓደደ ኸልቂሂ፣ ሱብሓነላህ ወቢሐምዲሂ ዓደደ ኸልቂሂ። አላህ ስንት ነው የፈጠረው? ቁጥር ስፍር የላቸውም። ወሪዳ ነፍሲሂ፣ አላህ የመጨረሻው ደስታ እስከሚደርሰት፣ ወዚነተ ዓርሽሂ ወሚዳደ ከሊማቲሂ፣ የአላህን ንግግር ከመጀመሪያ ዱንያ ከተፈጠረች እስከ የውመል ቂያማ ቢጻፍ አይጨረስም የነቢያችን የአላህ ንግግር በዚህ ስፍር ይሁነው። ስለዚህ የነቢያችን ይበዛል። ይህን 100 ያለ ሰው በጣም ብልጫ አለው። እሺ፣ ሶስተኛ፣ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። አራት ቃላት ናቸው። የቁሉ ነቢ ስ ሰለም لأن أقول سبحان الله والحمد لله ولا إله إلا الله والله أكبر أحب إلي مما طلعت عليه الشمس። طلعت عليه الشمس يعني አዱንያ ማለት ነው። መሬትዋ ግሎብ የሆነችው መሬት በሙሉ በመሬት ድፍድፍ አድርገው ወርቅና መዳብና ዶላር፣ ዩሮ በሙሉ ድፍድፍ አድርጎ ቢሰጡኝ ይህን ቃል ማለት ይሻለኛል፣ ይበልጠኛል። ምንድነች እሷ? سبحان الله والحمد لله ولا إله إلا الله والله أكبر። በሌላ ሐዲስ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ያዕኒ ከቁርአን በኋላ ያለ أفضل ذكر አላህ የሚወዳቸው እነዚህ ቃላት ናቸው። سبحان الله والحمد لله ولا إله إلا الله والله أكبر። ከዛ ቀጥሎ ምን አሉ? بأيهم بدأت ما في مشكلة። ሱብሓነላህ ብለህ ጀምር፣ አልሐምዱሊላህ ብለህ ጀምር፣ ላኢላሃ ኢለላህ ብለህ ጀምር። አልሙሂም እነዚህ አራት ቃላት ያለ ስፍር ቁጥር የሌለው መሬት በሙሉ ደፍድፈው ወርቅ ቢሰጡ ከሱ ይህን ይበልጠኛል አሉ። እሺ፣ አራተኛ፣ رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا። 100 ጊዜ፣ ሁሉ 100 100። رضيت بالله ربا፣ አላህ የሁሉ ዓለማት ረብ መሆኑ ተደስቼ ተቀብየዋለሁ። እስልምና እሱ ብቻ የኔ ዲን መሆኑን ተቀብዬ ደስተኛ ነኝ። ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይና ረሱል መሆናቸውን ተቀብዬ ደስተኛ ነኝ። ይህ ማለት ነው رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا 100 ጊዜ። ጠይብ፣ አምስተኛ፣ سبحان الله وبحمده سبحان الله العظيم። ይህ ሁሉ አላህን ማጽዳት ነው። سبحان الله وبحمده سبحان الله العظيم 100 ጊዜ። قال النبي صلى الله عليه وسلم: كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن سبحان الله وبحمده سبحان الله العظيم። رواه البخاري ورواه مسلم። ሱብሓነላህ። እነዚህ ቃላት ያለ አላህ ስብሓነ ወተዓላ 100 ጊዜ እንደዚህ ያለ፣ አላህ ስብሓነ كلمتان خفيفتان በምላስህ በጣም ኸፊፍ ናቸው፣ ቀላል ናቸው በምላስ፣ لكن ثقيلتان في الميزان፣ ነገ የውም አልቅያማ ሄደ በሚዛን ሲያስቀምጡት ይህ ቃል ሰማይና መሬት ያህል ይመዘናል። حبيبتان إلى الرحمن፣ አላህ ስብሓነ ወተዓላ በጣም ነው የሚወዳቸው። ምንድን ናቸው እነዚህ? سبحان الله وبحمده سبحان الله العظيم 100 ጊዜ ካልክ አላህ ስብሓነ ወተዓላ በጣም ያስደስተዋል። በሚዛንህ ከፍተኛ ደረጃ አለው። ሰባት ሰማይ ቢያስቀምጡ በአንድ እንትኑ ሚዛን፣ በሁለተኛው ሚዛን ይህን ቃላት ቢያስቀምጡ ይወዝናቸዋል ወንድሞች። وهذا الحديث رواه البخاري ومسلم. طيب፣ ስድስተኛ፣ أستغفر الله العظيم وأتوب إليه። በስ 100 ጊዜ أستغفر الله العظيم وأتوب إليه، أستغفر الله العظيم وأتوب إليه። ጥቅሙ ምንድነው ብትሉኝ፣ የእስትግፋር ብነግራችሁ አሁን 10 ክፍል እንኳን አይበቃኝም። እና እንደዚሁ በደፈናው ብዙ ጥቅም አለው ብዬ ማለፍ ይሻለኛል። የእስትግፋር ነገር በቁርአን፣ በሐዲስ፣ በከላም ልዑለማ የተጠቀሰና ብዙ ብዙ እንትን ያለው ነገር ነው። አዱንያ የፈለገ እስትግፋር ያብዛ። ሽሻይ እንትን ሲሳይ የፈለገ፣ ጸጋ የፈለገ፣ ሀብት የፈለገ፣ ውሃ የፈለገ፣ ዝናብ የፈለገ፣ ልጅ የፈለገ እስትግፋር ያብዛ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እሺ፣ ሰባተኛ፣ اللهم صل وسلم على محمد። በስ ሰላት ዐለ ነቢ ብዙ ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم። ያኒ ረዥም አለ፣ አጭር አለ። ይህን ግን ባጭሩ ለምንድን ነው ይህን የጠቀስኩት ወንድሞች? አላህ ስብሐነ ወተዓላ በሱረቱል አሕዛብ ምን ይላል? إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا፣ صلوا عليه وسلموا። ሰላትና ሰላም ለነቢያችን አውርዱት አሉ። إذن اللهم صل وسلم على محمد ይህ ብቻ 100 ጊዜ ካልከው፣ يقول النبي صلى الله عليه وسلم: من قال حين يصبح وحين يمسي، لا، سبحان الله وبحمده ጨርሰናል። እና ይህ ነገር በጣም ብዙ አለው። አንድ ጊዜ ሰላት ዐለ ነቢ ካደረክ አላህ ስብሓነ ወተዓላ ወይም 10 ጊዜ ሰላት ይሰጥሃል። እሺ፣ 10 ጊዜ ካልክ 100 ጊዜ ሰላት ይሰጥሃል። ሰላት ማለት ዱዓ እንትን ማለት ነው። እሺ፣ እሺ። ስምንተኛ፣ የመጨረሻው سبحان الله وبحمده فقط፣ سبحان الله وبحمده፣ سبحان الله وبحمده፣ سبحان الله وبحمده 100 ጊዜ። يقول النبي صلى الله عليه وسلم: من قال حين يصبح وحين يمسي سبحان الله وبحمده 100 مرة غفرت خطاياه وإن كانت مثل زبد البحر، وإن كانت مثل زبد البحر. يعني سبحان الله وبحمده ያለ 100 ጊዜ ያለው ወንጀሉ ትላልቅ ወንጀል ሳይሆን እንደ ዚና እንደ እንትና ትናንሽ ወንጀሎቹ የባህር አረፋ ቢሆንም ያኒ አላህ ይገፍርለታል አሉ። ዘጠነኛው حسبي الله ونعم الوكيل 100 ጊዜ። 10ኛውና መጨረሻ لا حول ولا قوة إلا بالله። እነዚህ 10 የሆኑ ዚክሮች ካደረክ ወንድሞች፣ والله العظيم أقول لك في الدنيا سعيد وفي الآخرة سعيد። يعني ኮምፒውተር አምጥተህ ካልኩሌተር አምጥተህ ሊቆጥረው የማይችል ሐሰናት አለ። ይህ ሁሉ በምላስ ነው ወንድሞች። ቁጭ ብለህ ሻይ እየጠጣህ፣ በመኪና እየሄድክ፣ ሆስፒታል ለምሳሌ ሚስትህ ትወስዳታለህ አይደለም? እሷ ውስጥ ገብታ ሕክምና እስከምትጨርስ ቁጭ ብለህ እንደዚህ ትላለህ። ቢያንስ ቢያንስ እስቲ سبحان الله وبحمده، سبحان الله وبحمده، سبحان الله وبحمده، سبحان الله وبحمده، حسبي الله ونعم الوكيل، حسبي الله ونعم الوكيل، لا حول ولا قوة إلا بالله، لا حول ولا قوة إلا بالله። ዝም ብለህ በቃ عداد ኡ ይሰራል፣ ቆጣሪው እየሰራ ነው። እና ይህ ነው እንግዲህ አዚክር ያልኩት። በዚህ ሰዓቱ ስለደረሰ በዚህ ደመ